ربي وسلامه عليه. أما بعد፣ የተከበሩ ዶክተር ሼክ ሐጂ ኢብራሂም ቱፋ ጉዳይ ጠቅላይ ጉባኤ ፕሬዝዳንት፣ ክቡር ሼክ አብዱልከሪም ሼክ በድረዲን ተቀዳሚ ምክትል ፕሬዝዳንት፣ እንዲሁም ሼክ ሐሚድ ሙሳ ምክትል የክልሉ።
ሁሉንም የሚወክሉ በመሆናቸው ክልላቸው መጥራቱ አስፈላጊ አይደለም። በክልል ውክልና ሼክ መሐመድ አህመድ ያሲን ከአፋር፣ ሼክ ኢድሪስ ደጋን የስራ አስፈጻሚ አባል ከአማራ፣ ኡስታዝ ፈይሰል ኢማም ከጋምቤላ፣ ኡስታዝ ፋሪስ ግርማ ከደቡብ ምዕራብ፣ ኡስታዝ ፋሪስ ጀማል ከደቡብ ኢትዮጵያ፣ ሼክ ሽኩር ቃሲም ከሲዳማ። በተጨማሪ በጊዜያዊነት ከትግራይ ክልል መጅሊስ ኢንጂነር አንዋር ሙስጠፋ ከምሁር ባሉበት እንዲቀጥሉ ቦርዱ በጠየቀውና ባቀረበው ቃለ ጉባኤና ባስወሰነ መሰረት የሚቀጥሉ ይሆናል። በተጨማሪ ሰባት አባላት ከጠቅላይ ምክር ቤቱ ዑለማ ጉባኤ በስራ አስፈጻሚነት፣ ይህም ተጠሪነቱ ለምክር ቤቱ ፕሬዝደንት የሆነ ሼክ አሊ ሙሐመድ፣ ሼክ ሙሐመድ ከማል፣ ሼክ አብዱሰላም አንዋር፣ ሼክ አድናን ሙሐመድ፣ ዶክተር ሙሐመድ ሁሴን፣ ሼክ ኤልያስ አሕመድ፣ ሼክ ዚያድ አሊ። እነዚህ የዑለማ ምክር ቤት አመራርነት በጠቅላይ ጉባኤው የዑለማ ጉባኤ ደንብና አሰራር መሰረት የተመረጡ ናቸው። ዝርዝር አሰራር በደንባቸው መሰረት የተገለጸ ነው። በኦዲትና ኢንስፔክሽን ኡስታዝ ኤልያስ አወል ሰብሳቢ የኦዲትና ኢንስፔክሽን፣ አብዱልቃድር ማህ ዋና ጸሐፊ፣ ሼክ ኡስታዝ ሐሽም ሙሐመድ አባል፣ ዑምረዲን ግርማ አባል፣ አህመድ ሼክ መሐመድ ምክትል ሰብሳቢ፣ አማዴ ይማምና ኑሩ አህመድ በአባልነት የኦዲትና ኢንስፔክሽን ኃላፊነታቸውን የሚመሩና የሚወጡ ይሆናል ተብለው ተመርጠዋል። በመጨረሻ ምርጫ አስፈጻሚ ቦርዱ ለተመረጡት አባላትና አመራሮች በሙሉ እንኳን ደስ ያላችሁ መልእክቱን እያስተላለፈ በቀጣይ የኃላፊነት ዘመናችሁ የሀገራችንን ሙስሊም ማህበረሰብ በላቀ ኃላፊነት፣ ቅንነት እንዲያገለግሉ መልካም ምኞቱን ይገልጻል። በዚህ ታሪካዊ ቀን፣ በዚህ ታሪካዊ መስጂድ፣ በዚህ ታሪካዊ የምርጫ ሂደት የኢትዮጵያ ሙስሊም ለዚህ እንዲደርሱ ዋጋ የከፈላችሁ ቀደምት አባቶች አላህ ጀዛችሁን ይክፈላችሁ። ዛሬ ያላችሁ ይህ ምርጫ ይደረግ ብላችሁ ወስናችሁ ይህን ምርጫ ያስፈጸማችሁ የቀድሞ እስልምና ጉዳይ አመራሮች አላህ ጀዛችሁን ይክፈላችሁ። ሌላ የኢትዮጵያ ሕዝብ፣ የኢትዮጵያ ሙስሊም ማህበረሰብ፣ እናቶች፣ አባቶች፣ ወጣቶች፣ ምሁራንና የስራ ማህበራት ወጥታችሁ አምናችሁ ይህንን ምርጫ ያስፈጸማችሁ አላህ ጀዛችሁን ይክፈላችሁ። ሰላም በማስከበር፣ ጸጥታን በማስጠበቅ የምርጫ ቦርዱ ተልእኮውን እንዲወጣ ከጎናችን የቆመ በተለይም የሰላም ሚኒስቴር በሙስሊሙ ስምና በምርጫ ቦርዱ ስም ከልብ እናመሰግናለን። ምርጫ ለጽኑ ተቋም በአጠቃላይ ስናካሄድ የቆየነው ምርጫ በብዙ ደጋፊ፣ በብዙ አሳቢ፣ በብዙ ታታሪ ወጣቶች በተደረገ ጥረቶች ተከናውኗል። ይህ አሸናፊነቱ የአላህ ነው። ይህንን ምርጫ የተቃወሙትም ደግፈውናል። የተንኮል ቆሎም ሲያመነዥጉ ወይም ደግሞ ሙስሊሙ እዚህ አይደርስም፣ አይሳካም፣ ምርጫው በቃ እግርና ራሱ አይታወቅም ያሉት መታወቁን አይተው ደስ ይበላችሁ እንላለን። ዑለማዎች አሸንፏል፣ ዲን አሸንፏል፣ ሐቅና እውነት ቦታን ይዟል። ሙስሊሙ ከፍታን እንጂ ወሬን አይሰማም። በወሬ ዘርፍ ያላችሁ ወደ ስራ ተቀላቀሉ። وصلى الله على سيدنا محمد وعلى آله وصحبه وسلم. وبالله التوفيق.
ዝናብ አብቅቶ ከሆነ የሚቀጥለው ፕሮግራማችን የቃለ መሐላ ስነ ስርዓት ነው የሚሆነው። በቃለ መሐላ ስነ ስርዓታችን በእኛ ፕሮግራም አመራሮች፣ የስራ አስፈጻሚ አባላት ወደ መስጂድ ገብተው በፌዴራሉ ቃዲ መሰረት ቃለ መሐላ እንዲፈጽሙ ነው የምንፈልገው። ከዛ በኋላ ተመልሰን የጠቅላይ ምክር ቤቱ ፕሬዝደንት አጠር ያለ መልእክት ያስተላልፉልንና ፕሮግራማችንን የምናበቃ ነው የሚሆነው። ስለዚህ አመራሮችና ቃዲ የቃለ መሐላ ፕሮግራም
በዚህ ነው የሚሄዱት።
እንፈጽማለን ብለን ያሰብነው ነገር ግን ዝናብ ከመሆኑ የተነሳ በዚሁ ባለበት እናከናውናለን። ምክንያቱም ያለነው መስጂድ ውስጥ ነው። ይሻላል አይደለም? አዎ፣ መስጂድ ውስጥ ነን አይደለም? ሰው ምቾት ነው ይፈልጋል። ተግባብተናል። እሺ፣ በዚህ መሰረት መጀመሪያ የኢትዮጵያ ሸሪዓ ፍርድ ቤት ፕሬዝዳንት ወደዚህ እንዲመጡ እንፈልጋለን። የፌዴራል ምርጫ ቦርድ አባላት ሁላችሁ ወደዚህ እንድትመጡ እንጠይቃለን። የፌዴራል ምርጫ ቦርድ አባላት፣ የሸሪዓ ፍርድ ቤት ፕሬዝዳንት ወደዚህ እንዲመጡ እንፈልጋለን። ጀዛኩሙላሁ ኸይረን። ዘጠኙም የፌዴራል የምርጫ ቦርድ አባላት። እሺ፣ በዚህ መሰረት የቃለ መሐላ ስነ ስርዓቱ የሚፈጸመው መጀመሪያ ቃል ገብተው ከህዝብ አደራን የተቀበሉት እነዚህ ቃላቸውን ለመሙላታቸው እናንተ መስካሪ፣ እነሱ ደግሞ ተመስካሪ ነው የሚሆኑት። አላሁመ ሀል በለግና፣ አድርሰናል ወይ? የገቡትን ቃል አክብረዋል ወይ? እስቲ አክብረዋል የምትሉ እጃችሁን አውጡ።
ወንበሩን በዛ ውስጥ በእናትህ።
ጀዛኩሙላሁ ኸይር። አላሁመ ሸሀድ። እሺ፣ እናንተ ተቀበሉልን። ከዚህ በኋላ ከመጀመሪያው ነው የምንቀጥለውና መድረክ መሪው እየጠራ ቃለ መሐላውን የሚፈጽሙትን የመጀመሪያ አራት አመራሮች ወደዚህ በመጥራት ቃለ መሐላ ያስፈጽምልናል። መጀመሪያ ከፕሬዝደንት እንጀምራለን።
ወንበሩን አውጡልን።
ቀደም ሲል በተገለጸው መሰረት አሁን የሚቀጥለው የቃለ መሐላ ፕሮግራም ይሆናል። ይህንን የቃለ መሐላ ፕሮግራም የሚመሩልን የፌዴራል ጠቅላይ ሸሪዓ ፍርድ ቤት ፕሬዝደንት ሼህ ሙባረክ ሼህ መሐመድ አወል ይሆናሉ። እሳቸው እዚህ መድረኩ ላይ ተገኝተዋል። ቀደም ሲል ስም በሚዘረዘር ጊዜ የስራ አስፈጻሚዎች ስም ዝርዝር ሲዘረዘር የነበሩ ስህተቶችን በማረም ከእንደገና ስማችሁን የምጠራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ ስራ አስፈጻሚና አመራር አባላት ወደዚህ ወደ መድረኩ መጥታችሁ ቃለ መሐላውን ትፈጽማላችሁ። ይህ የመጀመሪያው ፕሮግራማችን ነው የሚሆነው። በዚሁ መሰረት ክቡር ዶክተር ሼህ ሐጂ ኢብራሂም ቶፋ ከኦሮሚያ፣ ክቡር ዶክተር ሙሐመድ ሳሌህ ከኦሮሚያ፣ ሼህ አሚን ኢብሮ ከድሬዳዋ፣ ሼህ እድሪስ አሊ ደጋን ከአምሃራ፣ ሼህ ሐሚድ ሙሳ ከአዲስ አበባ፣ ሼህ ሙሐመድ አህመድ ያሲን ከአፋር፣ ሼህ ሙሐመድ አሚን ከሐረሪ፣ ኡስታዝ ተምኪን አብደላህ ከቤንሻንጉል ጉሙዝ ክልል፣ ኡስታዝ ፈይሰል ዑመር ከጋምቤላ፣ ኡስታዝ ፋሪስ ጀማል ከደቡብ ኢትዮጵያ፣ ኡስታዝ አብዱ ሰዒድ ከደቡብ ምዕራብ ኢትዮጵያ፣ ኡስታዝ ሼክ ጁነይድ ሐምዛ የሱፍ ከሶማሌ ክልል፣ ሼክ ሽኩር ቃሲም ከሲዳማ፣ ሼክ አብዱልከሪም ሼክ በድረዲን ከማዕከላዊ ኢትዮጵያ ናቸው። ስለዚህ ሁላችሁንም አሁን ወደ መድረኩ እጠራለሁ። ቃለ መሐላው ይፈጸማል ማለት ነው። ወደ መድረክ ሸኙልኝ በክብር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እሺ እሺ አባ፣ እሺ። አስመለስ። Light ኡ በእናትህ ቢስተካከል፣ እዛ ጋር ያለው light
እዛ ጋር ባረ light
ነበረ፣ light ኡ እዛ ጋር ያለው። ኧረ ይሄ ራሱ ወደ ሳብ አድርገን መሀል ላይ ብናደርገው በእናትህ።
بسم الله الرحمن الرحيم። ቃል እንገባለን ከሙፍቲ፣ ጠቅላይ ሙፍቲ፣ ታላቁ ሙፍቲ ፊት፣ ዑለማዎች ፊት ሀገራችንን ለማገልገል፣ ሙስሊሙ ህብረተሰብን ለማገልገል፣ ከኔ ጋር በሉ እንደሚለው ሙስሊሙን በማገልገል፣ ህግ የሀገሪቷ ህግን በመጠበቅ፣ ሸሪዓውን በመጠበቅ፣ በትጋት በታማኝነት የተሰጠን ኃላፊነት በአላህ ስም ቃል እንገባለን። نقسم بالله العظيم ونتعهد بأداء مهام المنصب بأمانة وإخلاص، بما في ذلك الإشراف على الشعائر الدينية وخدمة الحجاج والمعتمرين وبخدمة الإسلام والمسلمين، كما نقوم بوحدة المسلمين وصفهم. ونحن أمام المفتي العام وأمام العلماء، وكما نعزز قيم العدالة والوسطية والاعتدال، وكما نلتزم بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد. والله العظيم، والله العظيم، والله العظيم. تكبير، تكبير.
የተከበሩ ስራ አስፈጻሚዎችን ወደ ቦታቸው ሸኙልን በክብር። ቀጣዩ ፕሮግራም የሚሆነው የዑለማ ምክር ቤት አባላት በተመሳሳይ ወደዚህ መድረክ ይመጡና ቃለ መሐላ ይፈጽማሉ። በዚሁ መሰረት ኡስታዝ አሊ ሙሐመድ ከኦሮሚያ፣ ዶክተር ማህሙድ ሁሴን ከአዲስ አበባ፣ ሼክ መሐመድ ከማል ከአማራ፣ ሼክ አድናን መሐመድ ከሐረሪ፣ ሼክ አብዱሰላም አንዋር ከማዕከላዊ ኢትዮጵያ፣ ሼክ ኤልያስ አህመድ ከአዲስ አበባ፣ ሼክ ዚያድ አሊ ከኦሮሚያ ይሆናሉ። ቀጣዩ የቃለ መሐላ ፕሮግራም እነዚህን የሚመለከት ይሆናል። ሁላችሁም ወደ መድረኩ እንድትመጡ ጋብ። ከኦሮሚያ የመጀመሪያው ሼክ አሊ ሙሐመድ፣ ሼክ አሊ ሙሐመድ ከኦሮሚያ።
بسم الله الرحمن الرحيم። በሙፍቲ ፊት፣ በዑለማዎቹ ፊት ቃል እንገባለን ሙስሊሙን ለማገልገል በታማኝነት፣ ሙስሊሙን በመኻደም፣ በተሰጠን ኃላፊነት ደግሞ አላህን በመፍራት ቃል እንገባለን። والله العظيم، نقسم بالله العظيم ونتعهد أمام مفتي العام لهذه البلاد وأمام العلماء بأن نؤدي مهام المنصب بأمانة وإخلاص، بما في ذلك الإشراف على الشعائر الدينية وخدمة الحجاج والمعتمرين وبخدمة الإسلام والمسلمين، وكما نقوم بوحدة المسلمين وصفهم وتعزيز قيم العدالة والوسطية والاعتدال، وكما نلتزم بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد. والله العظيم، والله العظيم، والله العظيم. أحسنتم.
ባረከላሁ ፊኩም፣ ጀዛኩሙላሁ ኸይር። ወደ ቦታቸው በክብር ሸኙልኝ። ቀጣይ የሚሆነው በፕሮግራማችን መሰረት ቀጣዩን ቃለ መሐላ የሚፈጽሙት በጠቅላይ ምክር ቤቱ የኦዲትና ኢንስፔክሽን የተመረጡ አንደኛ ኡስታዝ ኤልያስ አወል አዲስ አበባ፣ ኡስታዝ አህመድ ሼክ መሐመድ ሶማሌ፣ ኡስታዝ አብዱልቃድር ማሂ አዲስ አበባ፣ አህመድ ይማም አማራ፣ ኡስታዝ ሐሺም መሐመድ ማዕከላዊ።
ተናገር። መጣ እንዴ? መጣ። እሺ በቃ መታወቂያ፣ አይ መታወቂያ እያለ መታወቂያ እየጠየቀ ነው የሚመዘገበው። ለዛ ነው።
بسم الله الرحمن الرحيم።
መታወቂያ እየመዘገበ ነው እያለ
በአላህ ስም ቃል እንገባለን።
የሆነ ልጅ አዲስ የሆነ ልጅ ነው፣ አዲስ ነው።
በታላቁ የኢትዮጵያ ሙፍቲ ፊት፣ በዑለማዎቹም ፊት ለሙስሊሙ እንድናገለግል አንድነቱንም እንድንጠብቅ የተሰጠን ኃላፊነት አላህን በመፍራት እንድንሰራ፣ በታማኝነት እንድንሰራ ቃል እንገባለን። والله العظيم، نقسم بالله العظيم ونتعهد بأداء مهام المنصب ونحن واقفون أمام المفتي العام لهذه البلاد والعلماء في إثيوبيا أن نقوم بعملنا بأمانة وإخلاص، وأن نؤدي ما أنيط برقبتنا وهامنا من أمانة، وأن نوحد المسلمين ونعزز صفهم ونقوم بالوسطية والاعتدال وبشفافية ونزاهة، وأن نخاف الله في العمل وكما نحفظ أسرار العمل، والله على ما نقول شهيد. والله العظيم، والله العظيم، والله العظيم.
ጀዛኩሙላሁ ኸይር። ሁሉንም ወደ ቦታቸው እንዲመለሱ በክብር ሸኙልኝ። የዚህ የቃለ መሐላ ፕሮግራም የመጨረሻው የሚሆነው እንግዲህ የኢትዮጵያ እስልምና ጠቅላይ ምክር ቤት 195 አባላት ይኖራል። እነዚህ አባላት በሙሉ ሕዝብ መርጧቸው እዚህ ተገኝተዋልና ቀደም ሲል አመራሮቹ ቃል እንደገቡት ሁሉ ሌሎቹም የተመረጡበትን ዓላማ ከግብ ለማድረስ ቃል ይገባሉ። ስለዚህ ሁላችሁም በያላችሁበት፣ ሁላችሁም የጠቅላይ ምክር ቤቱ አባላት በያላችሁበት ትቆሙና ከዚህ ከመድረኩ ክቡር የጠቅላይ ሸሪዓ ፍርድ ቤት ፕሬዝደንት በሚሉት መሰረት ቃለ መሐላው ይፈጸማል ማለት ነው። በያላችሁበት ትቆማላችሁ።
بسم الله الرحمن الرحيم። ቃል እንገባለን። ከኢትዮጵያ ታላቅ ሙፍቲ ፊት፣ ከዑለማዎችን ፊት የተሰጠን ኃላፊነት በታማኝነት፣ በትጋት፣ ሙስሊሙ አንድነቱን በመጠበቅ የተሰጠን ኃላፊነት የምንዋጣ መሆናችን በአላህ ስም ቃል እንገባለን። نقسم بالله العظيم ونتعهد بأداء مهام المنصب، ونحن أمام مفتي العام لهذه البلاد وأمام العلماء، وأن نعمل بأمانة وإخلاص، بما في ذلك الإشراف على الشعائر الدينية وخدمة الإسلام ووحدة الإسلام وصفهم وتعزيز قيم العدالة والوسطية بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد. والله العظيم، والله العظيم، والله العظيم.
ጀዛኩሙላህ ኸይር። ቁጭ በሉ። የዕለቱ የቃለ መሐላ ፕሮግራም እዚህ ላይ አብቅቷል። ቀጣይ ሁለት ፕሮግራሞች ይኖሩናል። እዚህ ያለነው ታላቁ ታሪካዊው አንዋር መስጂድ ውስጥ ነውና ከታላቁ አንዋር መስጂድ የሚተላለፍ መልእክት ይኖረናል። እሱን ቀጥለን እናቀርባለን። ከዛ በፊት
ሽዑራን እኔ የተሰማኝን ነገር በቀሲዳ ትንሽ ለመግለጽ ስለፈለግኩ ይፈቀድልኝ፣ ለመድረኩ አስፈቅዳለሁ። إثيوبيا أولا بالنار والقلم قبل الكلام وبعد النطق بالكلم.
አንዴ መልሽ።
إثيوبيا أولا أحلى النشيد وقد تناقلته شفاء الشعب بالنغم.
ተደውሎ አግኝቼ ነው።
تنساب رقته فينا وقد بهرت آياته إذ براها بارئ النسم. إثيوبيا أولا شاهت لعزته مبادئ وشعارات على النظم. إثيوبيا أولا نظم النضال وقد أتت آلت به ثكنات الجيش في القسم. إثيوبيا أولا صوت الحجى نطقت به العتاة وكانت قبل كالصنم. إثيوبيا أولا فصل لمنخدع وصل لمنقطع حبل لمعتصم. النصر للجيش في أعقاب يقظته، ويقظة الجيش تعني يقظة الأمم. أكرم به ثورة بيضاء ظافرة، أنعم بأبطالها أعضاء أبيهم، أنعم بأبطالها أعضاء حزبهم. أما رأيت نعال السافلين علت على جباه أولي الألباب والحكم. قل لي أخيرا عن القوات هل علمت أن السلام أعز الشيء للأمم؟ نعم، لقد عرفت قبلي وقبلك إذ باتت تغربل بين الشحم والورم. إليك يا وطني هذا القصيد وقد أتى ينافس شعر العرب من عجم. البحر مرتطم والوزن منزحف، هل يستقيم نشيدا يا أخا الكرم؟ لولا الزحاف لقام البيت معتدلا، وعلة الزحف أن البيت لم يقم. إن كنت يا وطني أرضيك ها أنا ذا رهن الإشارة كي أسعى على قدمي. أنشأت قدمت نفسي في رباك فدا، وإن ترد من دماء الأحرار هاك دمي، وإن ترد من دماء الأحرار هاك دمي. والسلام عليكم ورحمة الله، ومبارك لرؤساء المجلس وعلى رأسهم والدنا سماحة الشيخ الدكتور حاجي إبراهيم تحفة. السلام عليكم مرة أخرى.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይር። ቀደም ሲል እንዳስተዋወቅኩት የምንገኝበት የታላቁ አንዋር መስጂድ አጠር ያለ መልእክት ከዚህ ይተላለፋል። ኡስታዝ መርዋን አብዱልከሪም ወደ መድረክ ይመጡና መልእክቱን የሚያስተላልፉልን ይሆናል።
السلام عليكم ورحمة الله وبركاته። ክቡር ዶክተር ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ ክቡር የተከበራችሁ የክልል መጅሊስ ፕሬዝዳንቶች፣ የተከበራችሁ ዑለማዎች፣ ክቡር ጥሪ የተደረገላችሁ እንግዶች፣ በቅድሚያ ይህን የመሰለ ታላቅ ሀገራዊ ምርጫ በማጠቃለያ መርሃ ግብር በታላቁ አንዋር መስጊድ ለማከናወን ስለተመረጥን እና እዚህ ስለተገኛችሁ በታላቁ አንዋር መስጊድ አስተዳደርና ኮሚቴ ስም ላመሰግን እወዳለሁ። አንዋር ሀገር ነው። አንዋር የተመረጠ ነው። አንዋር የኢትዮጵያ መገለጫ ቅርስ ነው። ሳቻ ሁኔታ በማየት ለተደረገልን ልዩ አቀባበል ከልብ እያመሰገንን
ዝርዝር በምንናገር ጊዜ ፕሮቶኮል ስንገልጽ አንድ ፕሮቶኮል ለማስተካከል እፈልጋለሁ። ክቡር ሼህ አብዱልከሪም ሼህ ኑረዲን ተቀዳሚ ምክትል ፕሬዚደንት በሚል ይስተካከል። ምክትል ፕሬዚደንት ብቻ የሚለው ተቀዳሚ ምክትል ፕሬዚደንት በሚል ይስተካከል። እነሆ የመጨረሻው የመዝጊያ ፕሮግራማችን የሚሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት እንዲሁም የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ ክቡር ዶክተር ሼህ ሐጂ ኢብራሂም ቱፋ ወደዚህ ወደ መድረኩ መጥተው መልእክት የሚያስተላልፉበት ሰዓት ነው። እሳቸውን እንዲጋብዙልን ዶክተር አብዱልአዚዝ ኢብራሂምን እጋብዛለሁ።
የተከበራችሁ ዑለማዎች፣ ከዛ በፊት አራቱ አመራሮች ወደዚህ በመምጣት ለሰፊው የኢትዮጵያ ሕዝብ ራሳቸውን ያስተዋውቃሉ። ከዚያ በኋላ አባታችን ታላቁ ሼክ ዶክተር ሼክ ሐጂ ኢብራሂም መልእክት ለኢትዮጵያ ሕዝብ ያስተላልፋሉ። እዚህ አራቱ አመራሮች ወደዚህ እንድትመጡልን እንጠይቃለን።
አፍሪካ ከፋሽ አራጃጅ።
ከባህር ማዶ ከአድማስ ባሻገር የምክር ቤት ውክልና ይዘው የመጡ እንግዶችን አስተዋውቃችሁና ወደ መዝጊያው ፕሮግራም እንሄዳለን። የዲያስፖራ ተወካዮች ወደ መድረክ። ከሁሉም continent ወክለው ወደዚህ የመጡ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ የምክር ቤት አባላቶች ናቸው እነዚህ።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ስሜ ፉአድ ኢብራሂም ሐምዛ። በመጀመሪያ ለአላህ ነው ምስጋና ማደርሰው። በመቀጠል ሁላችሁንም እዚህ የተገኛችሁት ጀዛኩሙላሁ ኸይረን ለማለት እወዳለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين.
ከ North America የኢትዮጵያ ዲያስፖራ ተወካይ ሆኜ ነው የመጣሁት፣ ሙስሊሞች ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ለዚህ ቀን ላበቃን ጌታ አላህ ስብሓነሁ ወተዓላ አመሰግነዋለሁ። ከዛም በመለስ ሁላችሁም አላህ ስብሓነሁ ወተዓላ ለዚህ ቀን ላበቃን ጌታ ሁላችሁም እንኳን ደስ አላችሁ እላለሁ። Duraan dursee Rabbii guddaa sa'aa tanaan guyyaa akkanaa walitti nu fidee Rabbii guddaa galata galfannaa. Sanitti aansee nu hundinuu waa'ee wareegama namni muslimtoota biyya tanaa waggaa hedduu godhate keessatti Rabbiin subhaanahu wa ta'aalaa nu dhugoomsee guyyaa akkanaa haala kanaan walitti qabamnee injifannoo kana Rabbii nu kennuudhaaf baga gammannee, baga gammaddan. Jazaakumullah khair. Assalaamu alaikum wa rahmatullahi wa barakaatuh.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الخلق سيدنا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ስሜ ሙሐመድ ሙስጠፋ እስማኤል እባላለሁኝ። የሚኖረው እንግሊዝ አገር ነው። የአውሮፓ የኢትዮጵያ ሙስሊም ወክዬ ነው እዚህ የተገኘሁኝ። በጣም ደስ ብሎኛል። እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እፈልጋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ አብዱራህማን ሁሴን ዱሙዲ ይባላል። እኔ የመጣሁት ከናይሮቢ ነው። East Africa ወክዬ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ የመጣሁት ከ Middle East ሳውዲ አረቢያ ከሪያድ ነው። ለዚህ ታላቃዊ ምርጫ ስላደረሰኝ ለዚህም እድል ስለበቃው አልሐምዱሊላህ እላለሁ። እንግዲህ አስመራጮችም ዑለማዎችም ገደፍ በሉ። አንድ ተረት አለ፣ ሳይቀመጡ መገደፍ መፈንገል ነው ይባል ነበር። እስኪ አሁን ደግሞ ገደፍ በሉ፣ ትልቅ ተቋማችን ተመስርቷል። አልሐምዱሊላህ አልሐምዱሊላህ። አላህ ስብሓነሁ ወተዓላ ለዚህ ላበቃን ጌታ ሽኩር ይገባው። አልሐምዱሊላህ እላለሁ። አልሐምዱሊላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የዲያስፖራ ተወካዮች እነዚህ ለጊዜ የደረሱ ናቸው። እንደ በድር ኢትዮጵያ፣ ሌሎችም ታላላቅ ከአውሮፓ፣ ከኤሽያ፣ ከ Middle East፣ ከሌሎችም ለጊዜው ያልደረሱ በሂደት ወደ ምክር ቤቱ የሚቀላቀሉ ይሆናል። በመጨረሻ መጀመሪያ የዚህ ታላቅ ቀን ታላቅ ሰው የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ፕሬዝደንት ክቡር ዶክተር ሼክ ሐጂ ኢብራሂም ወደዚህ በመምጣት የዕለቱን መልእክትና ለጉባኤ የሚሉት ካለ ታላቅ መልእክታቸውን ያስተላልፋሉ። ወደዚህ ሸኙልን በተክቢራ።
አሉ። አረ እዚህ ጋር ሩጣ፣ አንተ ወደ ዳር ሩጡ እንጂ።
الحمد لله ثم الحمد لله حمدا يوافي
አዎ ሂድ አብሽር፣ ብቅ በልና ሂድ ብቻ። እሺ፣ አስጀምሯል።
الحمد لله الذي من علينا بهذه النعمة العظيمة، ثم الصلاة والسلام على حبيبنا وشفيعنا محمد بن عبد الله وعلى آله ومن والاه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا، وبعد.
በቃ ሂድ ሂድ አብሽር።
የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት፣ ምክትል ፕሬዝዳንቶች፣ የተከበሩ የፌዴራል፣ የተከበራችሁ የየክልሎች እስልምና ጉዳዮች ከፍተኛ ምክር ቤቶች ፕሬዝዳንቶችና እንዲሁም ስራ አስፈጻሚ አባላት፣ የተከበራችሁ የዲያስፖራ ተወካዮች አባላት፣ የተከበራችሁ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ አባላት፣ የተከበራችሁ ለዚህ ታሪካዊ ቀን ጥሪ የተደረገላችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ ወጣቶች፣ የሚዲያ ባልተቤቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ይላል፣ ሁላችሁም ይህንን ማዕና ትረዳላችሁ። ፈቢአይ አላኢ ረቢኩማ ቱከዚባን፣ ሁሉም የአላህ ኒዕማ ኒዕማ ነውና ምን ቀንሰው። ውድ ወንድሞች፣ ዑለማዎቻችን፣ የዛሬ 50 ዓመት፣ 50 ዓመት ታላቁ ሼካችን ሼክ ሙሐመድ ታኒ ሐቢብ ረሕመቱላሂ ተዓላ ዐለይሂም ይሄንን ዛሬ የደመቀውን ደስ ያለበትን መጅልስ ሲመሰርቱ እዚች ቦታ ላይ እዚች ቦታ በዚሁ በታላቁ አንዋር መስጂዳችን ዛሬ ያለ ምክንያት አይደለም። የታሪካዊ ምርጫ ሲደረግ በዚህ መልክ ሲሳካ ወደ ጀመርንበት ቦታ ተመልሰን በአላህ ቤት በታላቁ መሪ መስጂዳችን ለአላህ ምስጋና እናስገባ ብለን ነው ወደዚህ ልንመጣ የቻልነውና ሁላችንም እስኪ አንድ ለአላህ ብለን አልሐምዱሊላህ። አላህ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ። እዚሁ መስጂድ ነው የጀመርነው፣ እዚሁ መስጂድ ነው ደግሞ የመሰረትነው። እዚህ መስጂድ ደግሞ ዛሬ ይህንን ታላቁን ድምቀት የምናሳይበት ራሱን የቻለ ታሪክ ስላለው እንደምታዩትና እንደምትሰሙት ያሳካው እኛም አይደለንም፣ ምርጫ ቦርዱም አይደለንም፣ መንግስታችንም አይደለም። ማን ነው? ማን ነው? አላህ። ወማ ረመይተ ኢዝ ረመይተ ወላኪነ አላህ ረማ። በራሳችን ጥንካሬና ብልጣት ነው ብለን በፍጹም አናስብም። በአላህ ቁድራና ችሎታ ነው። ሰበቡሳ? ሰበቡ ውድ ዲሞክራሲያዊ ህዝባዊ መንግስታችን ቆራጥነት ከአላህ በኋላ ውዱ ኢትዮጵያ ጠቅላይ ሚኒስትር ታሪክ ተአምር ተሰጥቶ በህይወታችን አላህ አሳይቶናል ሱብሓነሁ ወተዓላ። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ሰው በሀገራችን ስልጣኑን አይደለም በራሱ ለመልቀቅ ልቀቅ ሲባልም ልሙት ይላል እንጂ ኧረ እባካችሁ እንካችሁ የሚል አልተለመደም። አይደለም እንዴ? ለመጀመሪያ ጊዜ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የለውጡ መጅልስ